የኢትዮጵያ መንግስትና የህወሓት ክርክር፣ በአዲስ አበባ የከረሙት የግብፅ ሰላዮች፣ ቻይና ምዕራባውያኑን ተችታለች። ባይደን አሁንም ስለ ሩሲያ እየተናገሩ ነው። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የምን ተባለ የአጫጭር መረጃ ማቀበያ ሜዳችን ነው። በዚህ ሰዓት ቆይታችን እነዚህንና ሌሎች ጉዳዮች እንዳስሳለን። አብራችሁን ቆዩ። የኢትዮጵያ መንግስት እርዳታ ወደ ትግራይ ክልል እንዲገባ የህወሓት ታጣቂዎች የያዟቸውን የአፋር ክልል አካባቢዎች ለቀው ሊወጡ ይገባል ሲል አስገነዘበ። መንግስት ለሰብአዊነት ሲባል ግጭት የማቆም ውሳኔ ማሳለፉ ከትግራይ ክልል በኩልም በጎ ምላሽ መሰጠቱ ይታወሳል። ነገር ግን ውሳኔ ከተላለፈበት ቀን አንስቶ እስከ ዛሬ ምንም አይነት ሰብአዊ እርዳታ ወደ ትግራይ ክልል ሊገባ እንዳልቻለ የክልሉ ባለስልጣናት አሳውቀዋል። ክልሉን ወክለው ለአሜሪካ ድምፅ ሬዲዮ ቃላቸውን የሰጡት ፕሮፌሰር ክንደያ ገብረ ሕይወት ዓለም አቀፉ ማህበረሰብና የዲፕሎማቲክ ማህበረሰብ ወደ ግጭት ማቆም እንዲደረስ ብዙ ጥረት አድርጓል። የባለፈው ሳምንት ስምምነት ዝም ብሎ የመጣ ስምምነት አይደለም፣ ብዙ ጊዜ የተሰራበት ስምምነት ነው ብለዋል። የሰብአዊ እርዳታ ወደ ክልሉ ለምን እንዳልገባ የተጠየቁት ፕሮፌሰር ክንደያ ኃይላቸው በሚቆጣጠራቸው አካባቢዎች የእርዳታ መኪናዎች ስላልደረሱ ማወቅ እንዳልቻሉ፣ ለምን እንዳልተላኩ መላክና ማሳለፍ የሚገባቸው አካላት ማብራሪያ ሊሰጡ ይገባል ብለዋል። ከባለፈው ሐምሌ ወር ጀምሮ በየዕለቱ 100 የሰብአዊ ድጋፍ የያዙ ተሽከርካሪዎች ወደ ክልሉ መግባት እንደነበረባቸው የሰብአዊ ድጋፍ ሰጪ ተቋማት ይገልጻሉ። አሁን ላይ ያለው ችግር ሲታይ ፍላጎቱ ጨምሯል ሲሉ አስረድተዋል። አሁን ያለው ግጭትን ለማቆምና ሰብአዊ እርዳታ እንዲገባ የሚለው ውሳኔ ካልተሳካ ለረጅም ጊዜ ተዘጋግቶ መጠበቅ ስለማይቻል ሌላ አማራጭ እናያለን ሲሉም ተናግረዋል። የኢትዮጵያ መንግስት ለአሜሪካ ድምፅ ሬዲዮ በሰጠው ቃል እርዳታ ወደ ክልሉ እንዲገባ የህወሓት ኃይሎች ከያዟቸው የአፋር ክልል አካባቢዎች ለቀው ሊወጡ ይገባል ብለዋል። የመንግስት ኮሚኒኬሽን ሚኒስትር ዶክተር ለገሰ ቱሉ እነሱ ግጭት እናቆማለን ብለዋል ነበር እንዴ? ቀደም ብሎ መንግስት የትኛውም አይነት ትንኮሳ እንደማይፈጸምና የትኛውም አይነት ግጭት ውስጥ እንደማይገባ አስቀምጧል። በአንጻሩ እነሱ እርዳታው በቀላሉ ወደ ህብረተሰቡ እንዲደርስ በጉልበት ከያዟቸው የአፋር ክልል ወረዳዎች መውጣት አለባቸው ብሎ አስቀምጧል። እስከ ዛሬ ድረስ ከ5 ወይም 6 ወረዳዎች አልወጡም። እንዳውም ትላንትና ኮኖባ በሚባል ቦታ ከአፋር ሚሊሻ ጋር ጦርነት ነበር። ለህዝቡ ካሰቡ ከያዙት ቦታ መውጣትና መንገዱን ክፍት ማድረግ አለባቸው። ይህን ሳያደርጉ መንግስት ሆን ብሎ ነው የሚለው ትክክል አይደለም። መጋሌ፣ ረብቲ፣ በረሃሌ፣ አብዓላ የተባሉ የአፋር ቦታዎችን የህወሓት ኃይሎች ተቆጣጥረው እንደሚገኙ ሚኒስትሩ ገልጸዋል። ይህ በዋናነት እርዳታው የሚሄድበት የአስፋልት መንገድ ላይ ያለ ነው። ይህንን መልቀቅ አለባቸው። ይህንን ሳይለቁ መንግስት እርዳታ አላቀረበም ብለው ቅሬታ ማቅረብ የሚችሉበት ምንም አይነት ሁኔታ የለም። ስለዚህ እርዳታው ወደ ህብረተሰቡ እንዲደርስ ለህብረተሰቡ የሚያስቡ ከሆነ በጉልበት ከያዟቸው አካባቢዎች መልቀቅ ነው ያለባቸው። አካባቢውን ከግጭት ነፃ ማድረግ አለባቸው ሲሉ ዶክተር ለገሰ ተናግረዋል። ሚኒስትሩ ዶክተር ለገሰ እርዳታ ለማድረስ ያለውን ዝግጁነት በተመለከተ 3 የነዳጅና 20 የእርዳታ እህል የጫኑ 23 መኪናዎች ቆመዋል። ከዚህ በፊት ሄደው በጸጥታ ችግር የተመለሱ፣ በተጨማሪም ሰመራ ላይ ከመጋዘን ለመጫን የሚጠባበቁ ትልልቅ ተሽከርካሪዎችም አሉ። በአጠቃላይ 43 ተሽከርካሪዎች ናቸው። መንገዱ ካልተከፈተና ግጭት ካልቆመ እርዳታ ሊሄድ አይችልም ብለዋል። መንግስት የወሰነው ለሰብአዊነት ግጭት የማቆም ውሳኔ እስከ መቼ እንደሚቆይ የተጠየቁት ሚኒስትሩ በመንግስት በኩል የተቀመጠ የጊዜ ገደብ የለም። ህብረተሰቡ ወደ ተለመደው ሰላማዊ ሁኔታ እንዲመጣ ነው መንግስት የሚፈልገው። አካባቢውም ተረጋግቶ መጪው ክረምት ስለሆነ እርሻውን እንዲያርስ ነው መንግስት የሚፈልገው። ከዛ ውጭ የሚደረግ ነገር ካለ እሱን በሂደት እናያለን ብለዋል። ከአስቸኳይ ጊዜ አዋጅ ጋር በተያያዘና በሌሎች ጉዳዮች ላይ ፓርቲዎች ላቀረቧቸው አቤቱታዎች የምርመራ ቡድን አዋቅሮ ሰፊ ምርመራ ማከናወኑን የብሔራዊ ምርጫ ቦርድ አስታወቀ። ብሔራዊ ምርጫ ቦርድ ከፖለቲካ ፓርቲዎች ጋር በተለያዩ ጉዳዮች ዙሪያ እየተወያየ ነው። ቦርዱ በፓርቲዎቹ የቀረቡ አቤቱታዎችን መነሻ አድርጎ ችግር ተፈጥሯል በተባለባቸው አካባቢዎች በመንቀሳቀስ ምርመራ አድርጎ ተገቢውን ሕጋዊ መፍትሄ እንዲተገበር ማድረጉን በሪፖርት አቅርቧል። በዚህም በኦነግና ኦፌኮ ፓርቲዎች በኩል የተነሱትን አቤቱታዎች በመያዝ በኦሮሚያ ክልል በተለያዩ የእስር ቤቶች ታስረዋል የተባሉ አባላትን በስፍራው በመገኘት ምርመራዎችን ማከናወኑን የገለጸው ቦርዱ ሕጋዊ አሰራር እንዲተገበር ውሳኔ አስተላልፎ መፍትሄ ማሰጠቱን አንስቷል። ለዚህም የኦነግ ሊቀመንበር አቶ ዳውድ ኢብሳ የቁም እስረኛ ሆነው መቆየታቸውን በማረጋገጥ የመንቀሳቀስ መብታቸው እንዲጠበቅ ቦርዱ ያስተላለፈው ውሳኔ ተፈጻሚ መሆኑና ግለሰቡንም የቦርዱ አመራሮች በጽህፈት ቤታቸው ተገኝተው ማነጋገራቸውን በሪፖርቱ ተመላክቷል። ቀጣይ በምርመራ ላይ ያሉ የፓርቲዎች አቤቱታዎችን መፍትሄ ለማሰጠት እየሰራ መሆኑን የገለጸው ምርጫ ቦርድ ከገዢው ፓርቲ በኩል ምላሽ የሚፈልጉ ጉዳዮች ዙሪያ አፋጣኝ ምላሽ እንዲሰጡም አሳስቧል። ቦርዱ ካቀረበው ሪፖርት በመነሳት እየሰራ ላለው ስራም ከፓርቲዎቹ ድጋፍ ተሰጥቶታል። መንግስት ዘንድሮ ለፖለቲካ ፓርቲዎች ያደረገው የገንዘብ ድጋፍ፣ ጠቅላላ ጉባኤ ያደረጉ ፓርቲዎች ተሞክሮና ቀጣይ የሚያደርጉ ፓርቲዎች አካሄድ በሚሉ ጉዳዮች ላይ ውይይቱ ቀጥሏል። ፓርቲዎቹም ለውይይት አጀንዳ ሐሳቦችን እንዲያነሱ እድል ተሰጥቷል። በዚህም ህጋዊ ፓርቲዎች ላይ እየደረሱ ነው የተባሉ እንግልትና እስራት እንዲሁም ህጋዊ ፓርቲዎችን ከህግ አግባብ ውጪ ለማክሰም የሚደረጉ ተግባራቶች ተጠቅሰው ለውይይት ቀርበዋል። ኢትዮጵያ ለስለላ የተላኩ አራት ግብፃውያን ወደ ዘብጥያ ወረዱ። ኢትዮጵያ ለስለላ ተልከው 4 ዓመት ሙሉ ያለምንም ስኬት የኖሩት የግብፅ የስለላ ድርጅት ሰራተኞች ሁሉም በሚባል መልኩ አዲስ አበባ ውስጥ ትዳር መመስረታቸው ከተሰማ በኋላ በስለላ ድርጅቱ መሪ ወደ ግብፅ ተጠርተው ምርመራ ሲደረግባቸው ቆይቶ ጥፋተኛ ሆነው በመገኘታቸው ወደ ዘብጥያ ወርደዋል። የስለላ ድርጅት ውስጥ የሚሰራ አንድ ስሙ እንዲጠቀስ ያልፈለገን ባለሙያ ምንጭ ጠቅሶ የግብፁ ሸርክ ታይምስ መጽሔት ነው መረጃውን ያወጣው። የስለላ ድርጅቱ በታሰሩት ግብፃውያን ዙሪያ ማብራሪያ ይሰጣል ተብሎ ቢጠበቅም በራሱ የፌስቡክ ገጽ ላይ ባሰፈረው ጽሑፍ አዲስ አበባ በሚገኘው የግብፅ ኤምባሲ ውስጥ ሲሰሩ የኖሩ እንደነበር እንጂ ሰላይ መሆናቸውን ሳይናገር በድፍን ቋንቋ የሀገርን ሀብት ያለ አግባብ ተጠቅመዋል ብሎ እንዳሰራቸው የድርጅቱ የኮሚኒኬሽን ኃላፊ አሳውቀዋል። አልዓለሚ ጋዜጣ ግን ግለሰቦቹ አንቱ የተባሉ አነፍናፊ ሰላዮች መሆናቸውን መረጃው አለኝ ብሏል። እንደ አልዓለሚ ጋዜጣ ከሆነ ግለሰቦቹ በቤኒሻንጉል ጉሙዝ ክልል የሚንቀሳቀሰውን የጉሙዝ ሸማቂ ቡድን ጋር ግንኙነት እንዳላቸውና አባስ ሽኩር የተባለው ሰላይ አራት የኢትዮጵያን ቋንቋዎች አቀላጥፎ የሚናገር፣ ራሱን ደቡብ ሱዳናዊ ዜጋ አድርጎ የሚያሳውቅ ሐሰተኛ የደቡብ ሱዳን ፓስፖርት ይዞ አዲስ አበባ ውስጥ ይኖር እንደነበር ዘግቧል። ህዝቡ ከዚህ ቀደም ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ በቦንድ ግዢና በልገሳ እንዲሁም በሌሎች መልኩ እያደረገ ያለውን ድጋፍ አጠናክሮ እንዲቀጥል ተጠይቋል። ግድባችን የአንድነታችን ብርሃን በሚል መሪ ቃል 11ኛ ዓመት የግድቡ ግንባታና በመጀመሪያ ምዕራፍ ቅድመ ኃይል ማመንጨቱን ተከትሎ ሀገር አቀፍ የቦንድ ሽያጭ ሳምንት ይፋ ተደርጓል። የቦንድ ሽያጭ ሳምንቱ ከመጋቢት 20 እስከ ሚያዝያ 5 2014 ዓ.ም ይቆያልም ተብሏል። በመድረኩ የብሔራዊ ባንክ ዋና ገዢ ዶክተር ይናገር ደሴ በክብር እንግድነት በመገኘት ንቅናቄውን አስጀምረዋል። የፌዴራልና የአዲስ አበባ ከተማ አስተዳደር የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ ማስተባበሪያ ጽሕፈት ቤቶች በጋራ በመሆን መግለጫውን ሰጥተዋል። ታላቁ የኢትዮጵያ ህዳሴ ግድብ አጠቃላይ የግንባታ ስራው 84% መድረሱ የተገለጸ ሲሆን እስካሁን ለግድቡ ግንባታ ከህብረተሰቡ በተለያየ መልኩ ከ16.4 ቢሊዮን ብር በላይ ድጋፍ አድርጓል። አርሶ አደሩ ደግሞ በጉልበቱ የተፋሰስ ስራዎችን በመስራት 100 ቢሊዮን ብር የሚገመት አስተዋጽኦ ማበርከቱም ተጠቅሷል። ንቅናቄው ዋና ዓላማው ህዝቡ ከዚህ ቀደም በቦንድ ግዢ፣ በልገሳና በሌሎች መልኩ ለግድቡ ግንባታ እያደረገ ያለውን ድጋፍ አጠናክሮ እንዲቀጥል የታሰበ መሆኑም ተገልጿል። ከሰሞኑ እያነጋገረ በሚገኘው የፕሬዝዳንት ጆ ባይደን ንግግር ዙሪያ ፕሬዝዳንቱ ምላሽ ሰጥተዋል። ንግግሩ ፑቲን በዩክሬን እያካሄዱት ካሉት ጦርነት ጋር በተያያዘ የሰጡት የግል አስተያየት እንጂ ፖሊሲን የተመለከተ ጉዳይ እንዳይደለም ነው የ76 ዓመቱ ባይደን የተናገሩት። ያኔም አልነበረም፣ አሁንም የፖሊሲ ለውጥ ስለመኖሩ እየገለጽኩ አይደለም፣ የተሰማኝን የሞራል ቁጣ ነው ስገልጽ የነበረው። እናም ምንም አይነት ይቅርታ አልጠይቅም ሲሉ በዋይት ሃውስ ለጋዜጠኞች በሰጡት መግለጫ አስቀምጠዋል። ባይደን ባሳለፍነው ቅዳሜ ወደ ፖላንድ አቅንተው በዋርሶ ጉብኝት አድርገው ነበር። በዚያም ተፈናቃይ ዩክሬናውያንና ሌሎቹ የጦርነት ሰለባዎችን ጎብኝተዋል። ከጉብኝቱም በኋላ ነበር ቭላዲሚር ፑቲን ስልጣን ላይ ሊቆዩ እንደማይገባ የተናገሩት። ሆኖም በሁኔታው ውስጤ በመነካቱ የተናገርኩት ነው ብለዋል። ንግግሩ በተለይ በሩሲያውያን ዘንድ ቁጣን ፈጥሯል። የዋይት ሃውስ ባለስልጣናትም ንግግሩን ለማስተባበልና የአሜሪካ አቋም እንዳልሆነ ለማሳወቅ ሲጣደፉ ነበር። ባይደን ካሁን ቀደምም ፑቲን የጦር ወንጀለኛ እንደሆኑ መናገራቸው ይታወሳል። ይህን ተከትሎ ሩሲያ ይቅር አልለውም ስላለችው ስለዚሁ ንግግር ማብራሪያ ጠይቃ እንደነበርም አይዘነጋም። ምዕራባውያን ሰብአዊ መብትን በተመለከተ የሚያሳዩት ሚዛናዊነት የጎደለው አተያይ ተቀባይነት እንደሌለው ቻይና ገለጸች። ቤጂንግ ምዕራባውያን ሀገራት በኢራቅ፣ በአፍጋኒስታንና በሶሪያ በነበረው ጦርነትና ሰብአዊ መብት ላይና አሁን እየተካሄደ ባለው የሩሲያ ዩክሬን ጦርነት ላይ እያሳዩት ያለው አቋም ሚዛናዊነት የጎደለው ነው ብላ እንደምታምን በአገሪቱ ውጭ ጉዳይ ሚኒስትር ቃል አቀባይ ዋንግ ዌንቢን በኩል ገልጻለች። ቃል አቀባዩ እንዳሉት ምዕራባውያን ከመካከለኛው ምስራቅ፣ ከአፍሪካና ላቲን አሜሪካ የሚሰደዱ ስደተኞችን ችላ በማለት ሙሉ ትኩረታቸውን በዩክሬን ስደተኞች ላይ ማድረጋቸው ትዝብት ላይ ይጥላል። በዩጎዝላቪያ፣ አፍጋኒስታን፣ ኢራቅና ሶሪያ ውስጥ በንጹሐን ላይ የሚደርሰውን መጠነ ሰፊ ጥቃት ወደ ጎን በመተው በዩክሬን ንጹሐን የሚደርሱ ጥቃቶችን የጦር ወንጀል ናቸው ተብሎ መጥራት ተቀባይነት የሌለውና ሚዛናዊነት የጎደለው ድርጊት ነው ብለዋል። የሁሉም ሀገራት ሉዓላዊነትና የግዛት አንድነት መከበር እንዳለበት አምናለሁ ያሉት ቃል አቀባዩ የተባበሩት መንግስታት ድርጅት ቻርተር ዓላማዎችና መርሆች ግን መከበር አለባቸው ማለታቸው ተሰምቷል። የደቡብ ኮሪያ ጦር አዛዥ ዎን ኢንቾል እንዲሁም የአሜሪካና የጃፓን አቻዎቻቸው ማርክ ሚሊና ኮጂ ያማዛኪ በነገው ዕለት በቀጠናዊ የደህንነት ጉዳዮች ላይ እንደሚመክሩ ተገለጸ። የጦር አዛዦቹ በሃዋይ ተገናኝተው እንደሚመክሩ ተሰምተዋል። በውይይታቸው የኮሪያን ባሕረ ሰላጤና የሰሜን ምስራቃዊ እስያ ቀጠናዎችን ደህንነትና ጸጥታ በትብብር ማረጋገጥ በሚቻልበት ጉዳይ ላይ ይመክራሉ ተብሏል። ሩሲያ በምዕራባውያን የተጣለባትን ማዕቀብ ተከትሎ ወደ ውጭ ሀገር የምትልካቸው ምርቶቿን በሀገር ውስጥ ምንዛሬ መሸጥ እንደምትጀምር ያስተላለፈችው ውሳኔ በህንድ ተቀባይነት አግኝቷል። በህንድና በሩሲያ ለሚደረገው የንግድ ልውውጥ በሩፒና በሩብል ክፍያ ለመፈጸም የሚያስችል ስርዓት በዚህ ሳምንት ሊጀመር እንደሚችል የህንድ ኤክስፖርት ድርጅቶች ፌዴሬሽን ፕሬዝዳንት ኤ ሳክቲቪል ገልጸዋል። ይህንን የቀጥታ ግብይት ከተጀመረ ህንድና ሩሲያ የፋይናንስ ስራዎችን ያለ ዶላር እንዲያከናውኑ ያስችላቸዋል ነው የተባለው። እንደ ፕሬዝዳንቱ ገለጻ የህንድ መንግስት ወደ 5 ለሚደርሱ የህንድ ባንኮች የንግድ አሰራሩን በሚመለከት ፕሮፖዛል በማዘጋጀት በማዕከላዊ ባንክ ገዢ፣ በፋይናንስ ሚኒስትሩና በባንኮች መካከል በጉዳዩ ላይ ውይይት ለማድረግ ቅድመ ዝግጅት ማድረጉ ተገልጿል። ሩሲያ በምዕራባውያን በተጣለባት ማዕቀብ የተነሳ የአሜሪካን ዶላርና ዩሮን እንደማትጠቀም ማሳወቋ ይታወሳል። ውድ የሐሳብ ሜዳ ታዳሚዎቻችን ለዚህ ሰዓት ያጠናቀርንላችሁ የምን ተባለ የመረጃ ጥንቅራችን ይህች ላይ አበቃች። ሐሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከእኛ ጋር ቤተሰብ ይሁኑ።